መለኮታዊ ምሪት። እግዚአብሔር ሊመራን ራሱን ለኛ የሚገልጽባቸው ሶስት መንገዶች አሉ። እግዚአብሔር ፍቃዱን ለኛ በቃሉ ማለትም በመጽሐፍ ቅዱስ አማካኝነት ይገልጽልናል። እንደዚሁም ድምፁ በእጅ ስራዎቹ አማካኝነት ተገልጾልናል። በራሳችን መንገዶች ከመሄድ እንደ ራሳችን ፍቃድ ከማድረግና ስሜቶቻችን ተረብሸው ዘላለማዊ ነገሮችን ለይተው ለማወቅ እስኪሳናቸውና የሰይጣን ድምፅ ተሸፍኖ የእግዚአብሔር ድምፅ እስኪመለስ ድረስ ያልተቀደሰ ልብን ፍላጎት በመከተል ነፍሳችንን ከእርሱ ካለየን በስተቀር በእጅ ስራዎቹ ውስጥ እግዚአብሔርን ልናይ እንችላለን። ሌላኛው የእግዚአብሔር ድምፅ የሚሰማበት መንገድ በመንፈስ ቅዱስ ተማጽኖ አማካኝነት ነው። መንፈስ ቅዱስ በባህሪ ውስጥ የሚገለጽን አሻራ በልብ ውስጥ በመፍጠር ስለ እግዚአብሔር ይገልጽልናል። በማንኛውም ትምህርት ላይ ጥርጣሬ ካላችሁ መጽሐፍ ቅዱሳችሁን አማክሩት። በእውነት የእምነትን ሕይወት ጀምረህ ከሆነ፣ የጌታ ለመሆን ራስህን ሙሉ በሙሉ ሰጥተህ ከሆነና እርሱም እንደ ራሱ ዓላማ የክብር ዕቃ እንድትሆን ሊቀርጽህና ሊሰራህ ተቀብሎ ከሆነ፣ በእርሱ እጆች ለመስራትና እርሱ ወደሚመራህ ማንኛውም ቦታ ለመከተል ልባዊ ፍላጎት ሊኖርህ ይገባል። ይህንን ስታደርግ እርሱ የራሱን ንድፍ በተግባር ላይ እንዲያውል እየተማመንክበት ሲሆን፣ ደህንነትህን በፍርሃትና በመንቀጥቀጥ በመስራት ከእርሱ ጋርም እየተባበርክ ነህ። የክርስቲያን ሕይወት አሮጌውን ማሻሻል ወይንም ማደስ ሳይሆን የተፈጥሮ ለውጥ ነው። ለራስና ለኃጢአት በመሞት ሙሉ በሙሉ አዲስ ሕይወትን መልበስ ነው። ይህ ለውጥ ሊመጣ የሚችለው በመንፈስ ቅዱስ ውጤታማ ሥራ ብቻ ነው። ኒቆዲሞስ ግራ ተጋብቶ በነበረ ሰዓት ኢየሱስ የመንፈስ ቅዱስ ሥራ ትርጉሙን ለመግለጽ ነፋስን ተጠቀመ። ነፋስ ደስ ወዳለው ይነፍሳል፣ ድምፁንም ትሰማላችሁ፣ ነገር ግን ከየት እንደሚመጣና ወዴትስ እንደሚሄድ አታውቁም። ከመንፈስ ቅዱስ የተወለደ ሁሉ እንዲሁ ነው። ነፋስ በዛፎችና በቅርንጫፎች መካከል ቅጠሎችንና አበቦችን በማንቀሳቀስ ይሰማል። ሆኖም ስለማይታይ ከየት እንደሚመጣና ወዴት እንደሚሄድ ማንም ሰው አያውቅም። በልብ ውስጥም የመንፈስ ቅዱስ ሥራ እንዲሁ ነው። ከነፋስ እንቅስቃሴ በተሻለ ሁኔታ ሊብራራ አይችልም። አንድ ግለሰብ በሕይወቱ ለውጥ የመጣበትን ትክክለኛ ጊዜ ወይም ቦታ ወይም በመለወጥ ሂደት ውስጥ የነበሩ ሁኔታዎችን በሙሉ መግለጽ አይችልም ይሆናል። ይህን ማድረግ አለመቻሉ ግን ላለመለወጡ ማረጋገጫ ሊሆን አይችልም። ልክ እንደ ነፋሱ በማይታይ ወኪል አማካኝነት ክርስቶስ ያለማቋረጥ በልብ ውስጥ ይሰራል። ትንሽ በትንሽ ተቀባዩ ሳይገነዘበው ነፍስን ወደ ክርስቶስ የሚስቡ አሻራዎች ተፈጥረዋል። ይህንን መቀበል የሚቻለው ቃሉን በማንበብና በእርሱ ላይ በማሰላሰል ወይንም ከዚያው ሰባኪ ቃል በመስማት ሊሆን ይችላል። በድንገት መንፈስ ቀጥተኛ ተማጽኖውን ይዞ ሲመጣ ነፍስ በደስታ ራሱን ለኢየሱስ አሳልፎ ይሰጣል። በብዙዎች ይህ ቅጽበታዊ መለወጥ ይባላል። ነገር ግን የእግዚአብሔር መንፈስ በትዕግስት ለረጅም ጊዜ የመማፀን ውጤት ነው። ነፋስ በራሱ የማይታይ ቢሆንም የሚታዩና የሚዳሰሱ ውጤቶችን ያመጣል። እንዲሁም በነፍስ ላይ የመንፈስ ሥራ የእርሱን የማዳን ኃይል በተሰማው ግለሰብ እያንዳንዱ ድርጊት ራሱን ይገልጻል። የእግዚአብሔር መንፈስ ልብን ሲቆጣጠር ሕይወትን ይለውጣል። የኃጢአት አስተሳሰቦች ይተዋሉ፣ ክፉ ሥራዎችም እንደዚሁ። ፍቅር፣ ራስን ዝቅ ማድረግና ሰላም የቁጣን፣ የቅናትንና የጠብን ቦታ ይወስዳሉ። የሐዘንን ቦታ ደስታ ይወስድና ፊት የሰማይን ብርሃን ያበራል። ሸክምን የሚያነሳውን እጅም ሆነ ከላይኛው አደባባይ ብርሃን ሲወርድ ማንም አያይም። ነፍስ በእምነት ራሱን ለእግዚአብሔር አሳልፎ ሲሰጥ በረከት ይመጣል። ለውስን አእምሮ የደህንነትን ሥራ ሙሉ በሙሉ ማስተዋል የማይቻል ነው። የደህንነት ምስጢር ከሰብአዊ ዕውቀት በላይ ነው። ሆኖም ከሞት ወደ ሕይወት የተሻገረ ሰው መለኮታዊ እውነታ መሆኑን ይገነዘባል። የደህንነትን ጅምር እዚሁ በግል ልምምዳችን ልናየው እንችላለን። ውጤቶቹ ዘላለምን የሚዘልቁ ናቸው። በነፍስህ ውስጥ የእርዳታ ስሜት ካለ፣ ጽድቅን የምትራብና የምትጠማ ከሆነ፣ ክርስቶስ ባንተ ልብ ውስጥ በመንፈስ ቅዱስ አማካኝነት አንተ ለራስህ ልታደርግ የምትችላቸውን ነገሮች ለማድረግና እርሱን እንድትሻ ሥራ እንደሠራ ማረጋገጫ ነው።